ዘናጭ ማለት ምን ማለት ነው?
ዘናጭ ማለት በእኔ አገላለጽ ምንም የማያስብ በቃ አላማውን የሳተ ሰው ነው። በቃ ዘናጭ ማለት አላማ ቢስ።
ዘናጭ ማለት ያው ዞሮ ዞሮ ወሌለው ሀሳብ የሌለው በቃ አለ አይደል እንደ ዱርዬ መሳይ ስለ ሀገር ስለ ራሱ ስለማያውቅ ያ ነው የሚመስለኝ ዘናጩ ማለት።
ዘናጭ ማለት እኔ እንደሚመስለኝ ለሰው የማይጨነቅ።
ዘናጭ ማለት እኔ እንደኔ ፈዳላ ነው ይመስለኝ።
ዘናጭ የሁሉ የሆነ አሁን በሻይ ቤት ሆኖ የሚጀልጥ ማለት ነው።
ዘናጭ ማለት በእኔ እይታ ያው ራሱን የቻለ ያው ረዳት ለእናት ለአባት የሚረዳና ያው የተሻለ አእምሮ ያለው ወይም ደግሞ አመለካከት ያለው።
ፈዳላ ቀጣፊ ምናምን ነው ዘናጭ ማለት። ዝም ያላረገውን ዝም በቃ ያላረገው ማካበድ ማለት መሰለኝ።
ገበሬ የሆነው ወደ ከተማ የመለወጥ ዝም ብሎ ያን ጅንሱን ለብሶ ሞባይሉን ይዞ በመስመር የሚዘንጥ ማለት ነው።
ፋሽን ተከታይ ማለት ምን ማለት ነው?
ፋሽን እኔ እንደ ራሴ እንደው በቃ ሳስበው በቃ አለ ሀገር ስለ ወሬ ስለ ሕዝብ ስለ ሀገራችን ምን ወሬ ሲወራ ይሄ ፋሽናችን ነው ምናችን ነው በቃ እንላለን።
የተለያየ ፋብሪካ ነገር የሚሰራ ነገር ማለት ነው።
ፋሽን ማለት መዘበን የሚባል አባባሎች ናቸው።
ዝም የሚያደርገውን ፋሽን ተከታይ ማለት የሚያደርገውን ዝም የማይሆንለትን ዝም በቃ የው ታላቅም መንጠልጠል።
አዲስ የመጡ ነገሮችን ከሰዎች አዲስ ተለምዶ የማያውቁ ነገሮችን የሚጠቀም።
ያው ገበያ ሄደን ጫማም ሆነ ልብስ የገዛነውን ያንን ነው ፋሽን የምንለው።
ፋሽን ተከታይ የምንለው ባለባበስ ወይም ደግሞ በተለያዩ ነገሮች ምሳሌ ስንመለከት በአለባበስ እንመልከት። ፋሽን ምሳሌ የተለያዩ ዲዛይኖች ይወጣሉ። እነሱን በተመለከተ የሚደረግ ወይም ያለባበስ ስልት ከሆነ ያ ምን ልንለው እንችላለን? ፋሽን ልንለው እንችላለን ማለት ነው።
አራዳ ማለት ምን ማለት ነው?
አራዳ ማለት ዝም ታላቅ ማካበር ነው። ሌላ ነገር የለውም። አራዳ ማለት እኮ ታላቅ ማካበር ነው። የሌለኝን ማካበር አራዳ ማለት ዘውዘው።
ለምሳሌ እኔ ጠጉሬን ተላጨሁት። አንዳንዶች ደግሞ ጠጉራቸውን እንደዚህ እያሳደጉ ልዩ ነገር አለ በቃ።
እሺ okay። ያው አራዳ ማለት ቅድም እንዳልኩ ያው በአመለካከት ሊሆን ይችላል ወይም ደግሞ ሰዎችም በተለያዩ ነገሮች ሊገነዘብ የሚችልና የሰዎችን ስሜት ሊረዳ የሚችል ነው።
አራዳ ማለት ያለኝን ባስተዋውቅ ጥሩ ነው። የሌለውን ደግሞ አራዳ አንዱ የሀብታም ነው ያብሮ እንትን በቃ የሌለውን ነገ ጦሙን ሊያድር የሌለውን ማካበር ነው። አራዳ እኔ በእኔ ነው።
አራዳ ማለት አንድ ነገር በቃ ዝም ብሎ ያልተባለውን የሚያወራ ነገር ያንን አራዳ ብለን እንጠራዋለን።
ኢትዮጵያዊነት ማለት ላንቺ ምን ማለት ነው? በምንስ ትገልጫዋለሽ?
ኢትዮጵያ ለኔ ከሁሉም በላይ የኔ ከሁሉም ሀገራት በላይ ከዓለም በላይ የምወዳት ሀገሬን ኢትዮጵያ ነው። ከሁሉም በላይ ማለት ነው።
ኢትዮጵያን እንግዲህ በተለያዩ ነገሮች ልገልጻት እችላለሁ። ምክንያቱም ምሳሌ አገሬን እንደኔ አድርጌ ከወደድኳት የተለያዩ ችግሮችን እንደ ቀለል አድርጌ ሳላይ የተለያዩ ችግሮችን የመጡባትን እኩል መጋፈጥ ከቻልኩ ሀገሬን እንዲህ ልገልጻት ወይም ልወዳት እችላለሁ ማለት ነው።
ህይወቴ ናት፣ የኔ መመኪያ ናት።
ጦቤነት ማለት በሀገር የመጣውን ነገር በሀገር የመጣውን ነገር በሀገር የመጣውን ነገር
A few moments later.
በሀገር የመጣውን ነገር አብረህ መተባበር፣ አብረህ ማገዝ ይጦበይነት ማለት የመጣውን ትሞታለህ ቢሉ አብረህ መሞት ይጦበይ ማለት አይደል? አብረህ መሞት የመጣውን ይሄን መጣብኝ ብትል አብረህ መሸሽ ሳይሆን አብረህ መሞት
ማለት እናት ናት፣ ሀገር ናት። በቃ ሙሉ በሙሉ ከህይወቴ በላይ እንደምወዳት አድርጌ ነው የምገልጽ።
ኢትዮጵያ እናት ሀገራችን ናት። በቃ የተወልደን ያደግንባት ሀገር ናት። እሷ ኢትዮጵያን ያው እኔ በጣም ብልጽግና ላይ ከፍተኛ የሆነ ብልጽግና እንድታገኝ እኔ እመኝላታለሁ።
ፖለቲካ ማለት ምን ማለት ነው?
ፖለቲካ የማይሰራውን ቡረኛ ማለት ነው። የማይሰሩትን ቡረኛ ቡራ በሜዳ ቡራ የሚያረገውን ናርገው ሲባል ዝም ሆይ በለው የማይጠቅም ነገር ነው ፖለቲካ ማለት። ፖለቲካ የውሸታም የቀጣፊ ነገር ነው።
ረሷት ይችን ነገር።
ፖለቲካ ማለት ያው የሀገር ህልውናን የሚገነባበት ማለት ነው።
ፖለቲካ ማለትማ እንግዲህ ያው ለሀገሩ የቆመ ዋስትና።
ፖለቲካ ማለት ይኸው በምንሰማው ነገር ላይ ነገርን አራቆና አራዝሞ የሚያወራ ሰውም ፖለቲከኛ ይባላል።
ንዋይ ደበበን ልዘፍን እፈልጋለሁ። አይኖቼን ያቸው ርቀሽ ከጥላቻ፣ ፍቅር የጋራ ነው ስሚ አይደለም የብቻ።
በልጥጋ ሰራያት አገሬን፣ አብባ ሰላያት አገሬን፣ በፍጹም አልፈታም ዝናሬን። ትዝ አለኝ አገሬ ተራራው፣ ትዝ አለኝ አገሬ ተራራው፣ የላሞች ወተት አረፋው።
ጠላቶቿን እቃወማለሁ ጠንክሬ ስለ ሀገር ፍቅር ገበኝ። አሂ ተቀርጿል ታሪክሽ ሲመሰክር ድንጋይ፣ ማንነቴን ክጄ ካንቺ አንሼ ብታይ፣ በእድሜ በሕይወቴ ሰስቼ ብነሳሽ፣ ይራቀኝ ሰውነት ልርገፍ እንደ ጤዛሽ፣ ታሪክ ያድርገኝ ተወቃሽ።
እኔም ማስተላለፍ የምፈልገው ወጣቱ ሀገሩን ነቅቶ እንዲጠብቅና ለሀገሩ ዘብ እንዲቆም ልገልጽ የምፈልገው ይሄ ነው። እኔም አብሬያቸው ከጎናቸው ሆኜ ፊት ለፊት እንድጓዝ ምኞቴ ነው ስል እገልጻለሁ።